السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የወሎ ቲዩብ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ከ3 ወር በኋላ በድጋሚ ተመልሻለሁ ማለት ነው። እንግዲህ ለ3 ወር ያህል ቪዲዮ አልሰራሁም ነበረ። ምክንያቱም ወደ ሀገር ለእረፍት ገብቼ ነበረ። እንግዲህ ሀገር ገብቼ ቪዲዮ ያልሰራሁበትን ምክንያቶች እገልጽላችኋለሁ። በተለይ ግን ክፍለ ሀገር ያሉ ዩቱበሮች ከልብ መደነቅ አለባቸው። በጣም ከባድ ነው ያለበት ሁኔታ። በተለይ የኔትወርክ ጉዳይ በጣም አስቸጋሪ ነው። አዲስ አበባ ምንም የሚያስቸግር ነገር የለም፣ full ነው ኔትወርኩ፣ ከምንም ከምለው በላይ በቂ ነው። ነገር ግን ክፍለ ሀገር ያለ YouTuber በጣም ቪዲዮ ለመስራት ከባድ ስለሆነ ነው የጠፋሁበትን ምክንያት እየገለጽኩላችሁ ነው ማለት ነው። ከዛ በፊት ግን እኔ ከምለው በላይ በጣም ናፍቃችሁኛል። ዛሬ ነገ ቪዲዮ እሰራለሁ እያልኩኝ እንግዲህ ብዙ ነገሮች ሳይመቻቹልኝ ቆይተዋል ማለት ነው። ከአሁን በኋላ ግን በየቀኑ፣ በየሰዓቱ፣ በየሁለት ቀኑ በቃ ለእናንተ በሚያስፈልግበት ሰዓት መረጃዎችንም ጠቃሚ ነገሮችንም ለእናንተ የማቀርብ ይሆናል። ሁላችሁንም ከልብ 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 ነው የማመሰግነው። በስልክ እየደወላችሁ፣ በተለያየ በ social media፣ ፌስቡክ፣ በኢንስታግራም፣ በተለያዩ social media እየገባችሁ ምን ሆነህ ነው፣ በሰላም ነው ወይ ብላችሁ ለጠየቃችሁኝ፣ አዎ በሰላም ነው። ኢትዮጵያ ገብቼ ጊዜን ለቤተሰቤ ሰጥቼ ዘና ፈታ ብዬ ነው የመጣሁት ማለት ነው። እና እንግዲህ እናንተም ሀገራችሁ ገብታችሁ ሀገራችሁንን ለማየት ያብቃችሁ። ደርሳችሁ መመለስ ሳይሆን እንደኔ በአንድ ፊቱ ጨርሳችሁ ሄዳችሁ ሀገራችሁ ላይ successful የምትሆንበትን እድል ፈጣሪ ያመቻችላችሁ እያልኩኝ እንግዲህ የዛሬው ቪዲዮ በዚህ ጉዳይ ላይ ይሆናል ማለት ነው። ብዙ አላረዝምባችሁም። እውነት ለመናገር ቪዲዮ ክፍለ ሀገር ላይ መስራት በጣም ከባድ ነው። Class ገብቼ ልሰራ ምናምን ሲል የጎረቤት ልጅ አ ይላል። እሱን ስጨርስ ደግሞ እንስሳት ይጮሃል። ያን ስጨርስ ደግሞ ውጭ ቲማቲም ይቀጠቀጣል። እና በዛ አይነት ሁኔታ ቪዲዮ መስራት ፈጽሞ አልቻልኩም። ብዙ ጊዜ ጀምራለሁ፣ ሞክራለሁ፣ ላይሳካልኝ ቀርቷል። እንደገና ደግሞ አንዳንድ vlog ኦችን እሰራለሁ ብዬ ካሜራ ተሸክሜ፣ ቆይ ካሜራ የት፣ ካሜራ ተሸክሜ ስወጣ፣ እንዲህ ስወጣ እኔ አይን አፋረኝና ወዲያው ነው እንግዲህ ምን አለ መሰላችሁ፣ ብዙ ሰዎች ሲያዩኝ የመፍራት ባህሪ ስላለኝ vlog ኦችንም መስራት አልቻልኩም ማለት ነው። እናም ጓደኞቼ ይህንን ይመስላል። ግን ከአሁን በኋላ ሁላችሁንም በሚያስደስት ሁኔታ እና ለእናንተ የሚጠቅሙ ጥሩ ጥሩ ነገሮችን ይዤላችሁ እንደምቀርብ ተስፋ አደርጋለሁ። ስለ ኢትዮጵያ ያለውን ሁኔታ አንዳንድ ነገሮችን ነግራችኋለሁ። ያለውን ነገር ወደ ኢትዮጵያ ምን ይዘን ብንገባ ነው የሚያስፈልገን፣ በጣም ወሳኝ እኔ የተቸገርኩበት ነገር አለ፣ እነግራችኋለሁ በሌላ ቪዲዮ። እንደገና ደግሞ ኢትዮጵያ ላይ ንግድ ለመሰማራት የንግድ ፍቃድ፣ ሌላውን አንዳንድ process ኦች አሉና እነዛንም process ኦች በሌላ ቪዲዮ ሰፋ አድርጌ እነግራችኋለሁ አለው ለማለት ነው። ዛሬ የመጣሁት እንደምታዩት ብዙ ጊዜ ስለቆየን ስንገናኝ ፍርሃት ነው መሰል እያላበኝ ነው። ስለተከታተላችሁኝ ከልብ አመሰግናለሁ። Subscribe ያላደረጋችሁ subscribe አድርጋችሁ ከእኛ ጋር ቤተሰብ ሁኑ። እወዳችኋለሁ። Bye bye።